የዩቱብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በሳምንት ቪዲዮ ተመልሰን መጥተናል። ይህን ቪዲዮ ከመጀመራችሁ በፊት ግን like እያደረጋችሁ፣ ዛሬ ደግሞ በጠዋት ተነስተን ሽክ ብለን መጥተናል። ቦርሳ፣ የትምህርት ቤት ቦርሳ አልያዝንም፣ ምክንያቱም የመጀመሪያው period የለንም ነበረ። ስለዚህ 9 ሰዓት ከ45 ነው ትምህርታችን የሚጀምረው። So የሚይዘው ብዙ ደብተር ስለሌለ፣ በጣም ትንሽ ስለሆነ ይህንን ቦርሳ ማለት ነው ይዤ የመጣሁት። ሌላው ደግሞ ወንበሩ እንዳልረሳ አውርጄላችኋለሁ። ስለዚህ ካየሹ ቪዲዮ ወርዶልሻል እሺ ወንበሩ። 2 ሰዓት ጊዜ ስለነበረኝ ዛሬ ጸጉሬን ሹሩባ በጧት ተነስቼ ሰርቻለሁ ማለት ነው። 2 ሰዓት የኔ ባይኖረኝ ኖሮ አልሰራውም ነበር። ዝም ብዬ አስይዤው ነበር የምወጣው። ግን ያው ጊዜ ስለነበረኝ በደንብ ሰርቼው ነው ማለት ነው የወጣሁት እና በጣም ነው የሚያምረው በዚህ ሰዓት ተሰርታ ማለት ነው። So እንደፈረደብኝ እንግዲህ ወደ እሷ ልቀሰቀሳት እየወጣ ነው። I think ትነሳለች። ይሄን ያህል መቀስቀስም እንኳን አይጠበቅባትም። ምክንያቱም መቼስ የመጀመሪያው period ተቃጥሏል። ስለዚህ የመነሳት ጊዜ አላት። ካልተነሳች ግን አለቀላት። የሶስተኛው ዓለም ጦርነት ነው የምንፈጥረው ማለት ነው። እና ልክ ገና እንደገባው I think ሙዚቃ እየሰማች ነው።
Oh my God.
Was machst du? ፀሐይዋን ላሳያችሁ ዛሬ ወጣችሁ እንዴት እንደምታምር እና ክፍላችን ደግሞ ማለት ነው ታች ነው።
Oh my God. Oh my. Wait. Wait.
እዚህ ጋር ማለት ነው ቪዲዮ ጀምሬ በቃ ፀሐይዋ ስታምር እና ካሜራው ላይ ልክ ራሳችንን ስናየው oh wow ነው ያልነው። Wow, wow, wow.
Girl, why we look so good?
We shine.
እና ደግሞ ማለት ነው በጣም ከሚያስቀው ነገር እኔም ያው እናንተ እንደምትሉት ግልፍጥ አይደለም የሚባለው፣ እኔም ግልፍጥ ነኝ፣ እሷም ግልፍጥ ነን። አብረን እንገለፍጣለን። በወራን ቁጥር ሰው ልጅ በራሱ አውርቶ ራሱ ይስቃል። እኛ እንደዛ እናወራና እንስቃለን። እና በቃ ቀን በቀን ዝም ብለው ነው መሳቅ ስራቸው ማለት ነው። እንደውም አንዳንዴ like በሳቅን ቁጥር ለምሳሌ ሰው ካጠገባችን ምናምን ነገር ካለ በእነሱ ወይ ሳቅን ይመስላችኋል ወይ I don't know ብቻ አለ አይደለ፣ ሰው የሚያስበው ከባድ ነው። እና እኛ ግን ራሳችን አውርተን ራሳችን ነው የምንስቀው። በቃ I think vibe ኣችን አንድ ነው መሰለኝ፣ ለዛ ይሆናል ዝም ብለን የምንስቀው የምንገለፍጠው። እና በቃ እንግዲህ አሁን እሷን ደግሞ ማለት ነው እዚህ ጋር እንግዲህ በጠዋት ተነስታ ጸጉሯን አልሰራችም፣ አልጨረሰችም። እና እየተናገርኳት ነው፣ እንዴት ጸጉርሽን እስካሁን እንኳን አትሰሪም? ከዛ አልሰራም አለች ማለት ነው። ከዛ እዚህ ጋር ተጨቃጨቅን። እንዴት አትሰሪም? ወይኔ ልስራሽ ስላት ደግሞ አልፈልግም አለች። እሺ ተሰሪ ራስሽን በቃ ጨርሻለሁ አለች። እንዴ girl፣ 2 ሰዓት አለሽ፣ 2 ሰዓት ሙሉ እንዴት ነው ማትስተካከዩ? ቢያንስ ጸጉርሽ ምናምን ነገር አስተካክለሽ እንኳን ፏ ብልጭ ማትዩ በዚህ በፀሐይ እያልኩ እየተናገርኳት ነበረ። መጨረሻ energy ን እያወጣው ነው። ትሰሪያለሽ አትሰሪም ወይ ጥዬ ልውጣ እያልኳት ማለት ነው። ትሰሪያለሽ አትሰሪም ወይ ጥዬ ልውጣ፣ የትኛውን ትመርጫለሽ? ጥዬ ብወጣ ወይስ? የእውነት ግን የምቆጣ አይመስልም፣ ግን serious እያወራሁ ነው እንደዚህ ማለት ነው። ምንም ስለማትሰማ። የባሰ አምጣ ሀገርን አትልቀቅ ይባላል አይደለ? ይኸው እሷ ደግሞ ያለ ቦርሳ ወጣች፣ ደብተሩን ብቻ ይዛ ማለት ነው። አስተማሪዎቹም ያው ዛሬ ብዙም ትምህርት ምናምን ነገር አልነበረንም። የአንድ የሆነ character ተሰጠንና ድራማ ተጫወቱ ተብሎ በየ group ተከፋፈልን ማለት ነው። እኛ አምስት ተማሪ እዚህ ጋር ነን፣ ሌሎች ደግሞ አራት አራት ተማሪ ተካፍሏል፣ ወደ ሌላ class ሄደዋል ማለት ነው። ሰላም ስለሚያስፈልገን የራሳችን ሁላችንም ከተጫጫን ላንግባባ ነው፣ ላንስማማ ነው ማለት ነው። የዛሬው የትምህርት ቀናችንን በዚህ እንዘጋዋለን ማለት ነው። በ next day እንገናኛለን። ዛሬ ደግሞ በጣም ለየት ያለ ቀን ነው። ሽክ ብዬ ነው የሄድኩት። ምክንያት አለኝ፣ ምክንያት አለኝ። አንድ ትምህርት የለንም፣ ሁለት ደግሞ ዝግጅት አለ። ያ ዝግጅት ደግሞ ምንድነው ብላችሁ ከጠየቃችሁኝ የነርስ ተማሪ እስከመሆናችን መጠን ያው ነርሶችን represent የሚያደርግ ነገር ዝግጅት አዘጋጁ ተብሎ የኖይስ ትምህርት ቤትና የዱስልዶርፍ የሚገኘው ትምህርት ቤት፣ ያው እኔ የምማርበት ዱስልዶርፍ ስለሆነ የእነሱ ትምህርት ቤቶች ተደባልቀው የተለያዩ ፕሮግራም ተዘጋጅተዋል ማለት ነው። ፕሮግራሙን ላስረዳችሁ። So እዚህ ጋር እንደምትመለከቱት ሁሉም የየራሱ የሆነ ምግብ አዘጋጅቷል። እኔ ጨጨብሳ ይዤ መጥቻለሁ። ምክንያቱም አንድ ቀለል የሚለኝ ጨጨብሳ ነው ለመስራትም፣ ሁለት ደግሞ ያው የኢትዮጵያ ምግብ እስከሆነ ድረስ I think hopefully የአረብ ምናምን ነገር ደግሞ እንዳትሉ comment ላይ። ስለዚህ ቀለል ያለ ስለሆነ ያው ለነጮችም እንዲበሉትም ቀለል ያለ ስለሆነ እሱንም ደግሞ ስለፈለገች አስተማሪ ቀለል ያለ ምግብ በእጅ የሚበላው ነው፣ ቀለል ያለ ምግብ አይደለ። ስለዚህ ወጥና እንጀራ ይዤላቸው ብሄድ አይሆንም ማለት ነው። ስለዚህ ጨጨብሳ መርጫለሁ ማለት ነው። ሁሉም የየራሱን ነገር አምጥቷል። እዚህ ጋር እንደምትመለከቱት ኢታሊያን፣ እዚህ ጋር እንደምትመለከቱት ፍራንክራይሽ አውቀው ነው ኢታሊያን ፍራንክራይሽ ያሉት። ምክንያቱም ያው የሰሩት ምግብ የራሳቸውን የመጡበት ሀገር represent ስለማያደርግ I think ወይ በጣም ከባድም ሊሆን ስለሚችል እንደኔ እንጀራ ወጥ እንዳልኳችሁ ምናልባት ለዛ ይሆናል። So ዝም ብለው ቀለል የሚለውን ነገር ሰርተው ይዘው መጥተዋል ማለት ነው። ህይወት እዚህ ጋር እንዴት እንደምትቀብጥ። So ዝግጅቱ ይሄን ይመስላል። በአጠቃላይ ትምህርት ቤቱ በጣም በጣም ትልቅ ነው። ይሄ just አንድ አዳራሽ ነው። Kitchen ኣቸው ነው ማለት ይቻላል። ይሄ ማለት የእረፍት ቦታቸው ነው።
ረፍት የሚያደርጉበት ማለት ነው። እና በጣም ብዙ ሰው አለ። በዛኛው side ደግሞ በአራቱም side በጣም ብዙ ብዙ በጣም ብዙ class አለ ማለት ነው። ውስጥ ስትገቡ like እኔ ጠፋብኛል። አንዴ ውስጥ ከገባ አልወጣም። እዚህ ለመምጣት በጣም ዞሬ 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 ነው የምመጣው ማለት ነው። በጣም ትልቅ ከመሆኑ የተነሳ። እና ደግሞ ያው ኖይስ ደግሞ ሁሌም እንደማልሄድ ደግሞ ታውቃላችሁ። ትምህርት ቤቴ ስላልሆነ የተግባር ትምህርት ለመማር ስንል ነው የምንሄደው ብያችኋለሁ። እና እዚህ ጋ ምግቤን ካስቀመጥኩ በኋላ ዝግጅቱ 10 ሰዓት ይጀምራል ስላሉን እስከ 10 ሰዓት እስኪሞላ ድረስ ከጓደኞቼ ጋር ነገር እየተጫወትን ነበረ። የተፈጠረውን እነግራችኋለሁ ለምን ይሄን እንዳልኳችሁ። ልክ 10 ሰዓት ሲሆን ተመለስኩ ማለት ነው። ልክ ስመለስ እዚህ ነው ያላየሁት የምግብ አይነት የለም። የማን ነው ሲባል ለካ የኖይስ ተማሪዎች እነሱም እንደኛ ዝግጅቱን እንደዚህ ያዘጋጁ ተብለዋል። እኛ ግን አናቅም። የዱስልዶርፍ የምንማሩ ተማሪዎች ግን አናቅም እነሱም እንደሚያዘጋጁ። እና ሳይላችሁ የአፍጋኒሽ ምግብ አለ፣ የሞሮኮ ምግብ አለ፣ የሌለ ምግብ የለም። የዙምባብዌም አለ። እንደምትመለከቱት የአሮኖ ጠፋ አፍጋኒሽ ነው፣ ሩዝ ነው፣ በዘቢብ ነው የምንለው። በእሱ ምናምን ነገር አግተው ነው የሰሩት። በጣም በጣም ነው የሚጣፍጠው፣ በጣም ማለት ነው። እዚህ ጋር ደግሞ የሞሮኮ ምግብ ነው። እቃው ራሱ በጣም የሚያምር ያመጡበት ማለት ነው። እና ልክ ዝግጅቱ ተጀመረ። እንግዶቹ በጣም ብዙ መጡ። ከአጠገብ ያሉት እነዚህ እንትኖች ናቸው፣ ዚምባብዌዎች ናቸው። የእነሱ ምግብ በጣም ነው የሚጣፍጠው ማለት ነው። ስለዚህ ምግብ በልተን ምናምን ነገር ልክ እንደጨረስን በኋላ ደግሞ እቺ ጓደኛዬ ደግሞ የተመደበችበት ቦታ ምንድን ነው? ይሄ ደም መለካት፣ ቪጎ ማስገባት ምናምን ማስወጣት እሱ እሱ ነበርና እሷ ጋር ሄድን። ያው ሁሉም ቦታ መዞር ስላለብን ማለት ነው። እሷ ጋር ሄድን። እየተለካሁላት ነው ደሙንና ደሜን ደሙን እና የኔን arterial ለማግኘት ኧረ ተይ እዚህ ጋ ነው እዚህ ጋ ነው እያልኳት እየተጨቃጨቅን ነበርና እንደገና እየፈታችሁ እንደገና ትጠቀልልኛላለች፣ ትጠቀልለኛል what በቃ ተው ጻፉልኝ፣ ትጠቀልልኛለች። እና ብዙ ተማሪ ነበሩ የእኛ ተማሪዎች እዚህ ጋር እሷና የኔ ጓደኛ ቅድም ያያችኋት አጠገቤ የተቀመጠችው እሷ ሁለቱ ብቻ ነበር የተመደቡት። የከርኔስ ተማሪዎች ደግሞ በጣም ብዙ ተማሪዎች ነበሩ ከእነሱ ጋር የተመደቡ ማለት ነው። ያው አላወቅንም እኛ ከማ ከማ ጋር እንደሚደርስ፣ ምክንያቱም ተማሪዎቹን አብዛኞቹ የነዛ ስለማናውቃቸው ማለት ነው የኖይስ ትምህርት ቤቶችን። ልክ እንዴት ነው የቅዱስ ሚካኤል ትምህርት ቤትና የቅዱስ ራጉኤል ትምህርት ቤት አንድ ላይ ሲገናኙ የነዛ እነዛ እነዛ አይታወቁም አይደለ? Just እንደ ድንገት ነው የዛ ሰዓት የሚገናኙት። ልክ እንደዛ ማለት ነው የተፈጠረው ነገር። ስለዚህ በጣም ብዙ ተማሪዎች አገኘን፣ በጣም ብዙ ነገር አየን። በጣም ደስ የሚል ጊዜ ነበረ። ያው የዚህ ዝግጅት ዋና ዓላማ ምንድን ነው? ነርሶች ተማሪ ለመሆን የሚፈልጉ ወይ ደግሞ ነርስ ለመሆን የሚፈልጉ የ future ተማሪዎች ማለት ነው፣ እነሱ እንደ welcome ለመቀበል ነው እና ደግሞ በውስጡ ምን ምን አለ የሚለውን ነገር እንደነገርኳችሁ የማቅረብ እና የእነሱንም የማስተናገድ ነው ዝግጅቱ በአጠቃላይ። ነገር ግን እንደተጠበቀው በጣም ብዙ ሰዎች አልመጡም። ያው ብዙ እንደተዘጋጀንበት እና እነሱም ብዙ እንደተዘጋጁበት ብዙ ተማሪዎች አልመጡም፣ ወይ ደግሞ ብዙ እንግዶች ተማሪ የሚሆኑ ለወደፊት አልመጡም። ግን ያው ጥቂቶቹ ነበሩ። ያው ያዩትን አይተዋል። ግን በደንብ ደግሞ ይሄ ዝግጅት አሁን የሆነው ለእኛና ለእነሱ ተማሪዎች ነው። በእርግጥ ሁላችንንም ተማሪዎች ስለማንተዋወቅ የአንዱ ትምህርት ቤትና የአንዱ ትምህርት ቤት በዚህኛው ዝግጅት አጋጣሚ ሁሉም ተተዋውቋል ማለት ይቻላል። ቢያንስ ሁሉም ተተያይተዋል። እያንዳንዱ ተማሪ ያው ብዙ ነገር ስላዘጋጀና በሜዳም ስለሚወጣ ሌላ ቀን አሁን እዚህ ትምህርት ቤት ምናምን ነገር ስንመጣ እንትን ነው፣ ሁሉም class ስለሆነ አትተያዩም። Just የምታደርጉትን አርግታችሁ ትመለሳላችሁ ማለት ነው። በዚህኛው ዝግጅት ግን ያው ሁሉም ውጪ ስለሆነ እንደፈለገ free ስለሚሆን ሁሉም የተለያዩ ትምህርት ቤቶችም ተማሪዎችም ተተዋውቋል ማለት ነው። እና አሁን ደግሞ በተራዬ እያስረዳኋት ነው። መጀመሪያ actually የሰውን ደም ከመመርመርሽ በፊት እጅሽን disinfection ማድረግ አለብሽ እያልኳት፣ ያው disinfection ደግሞ የላትም ነበር እዚህ ጋር። ያው ዝም ብዬ acting እያደረግኩ ነው ማለት ነው። እዛ አስተማሪዎችም ስላሉ እያንዳንዱ ደግሞ class ውስጥ ደግሞ አስተማሪ አለ የሚቆጣጠር። እና ያው አንዳንዴ ደግሞ አስተማሪ ጋር serious መሆን አለባችሁ። የእኛ ጉዳይ ሳይሆን ሲሆን እንደፈለግን እንሆናለን። ግን አስተማሪ ደግሞ ካለ አንዳንዴ acting ምናምን ነገር ያስፈልጋል። እዚህ ጋር ደግሞ ግዴታ እኔ አይበቃኝም ያኛውና ቀጠን ያለ ቀጭን እጅ ላለው ቀጠን ያለ እሱን ውሰጂልኝ ያለች ነው። ግን ይሄን ያህል actually ቀጫጫ አይደለችም በእኔ አስተያየት። እሷ ደግሞ አይበቃኝም አለች። እንግዲህ እንደ ፍላጎቷ treat ላርጋት ብዬ ነው እንጂ እንደኔ እንደኔ ያኛው ይበቃታል በእኔ አስተሳሰብ። ያው እንደ ቁመቷም እንደ physical ሏም ያው ምጥር ምጥን ያለች ናት። ከዚህ በላይ ብትቀጭን ቀጫጫ ናት። Like ግን ደግሞ it's okay እንደ ቁመቷ ስለሆነ ይሄን ያህል ቀጫጫም አይደለችም። ስለዚህ ከመለካቴ በፊት ደግሞ ሸሚዝሽን አውልቂ አውልቂ አታውልቂ ደግሞ ንትርክ ውስጥ ገባን። የኔና እሷ የቀን ውሏችን 8 ሰዓት እንውላለን አይደለ? በቀን ቢያንስ 4 ሰዓት እንጨቃጨቃለን፣ 4 ሰዓት fun እናደርጋለን። Like ደግሞ እንጨቃጨቃለን ስላችሁ ደግሞ የምር እንዳይመስላችሁ፣ like for fun ማለት ነው። ግን በአንዳንድ ጉዳዮች ደግሞ serious ከሆነ የትምህርት ምናምን ነገር ከሆነ ደግሞ እንጨቃጨቃለን። ያ ማለት ደግሞ ያው አጥኝ አታጥኝ ወይ የቤት ስራ ስሪ ወይ አትስሪ፣ አንዳንድ እንደዚህ አይነት ነገር ማለት ነው የምንጨቃጨቀው፣ በሌላ ነገር ሳይሆን። እዚህ ጋም ደግሞ ያው እየተጨቃጨቅን ነው። እንደገና ስትንቀሳቀስ ለምንድን ነው እጅሽ የምታንቀሳቀሽው? አርፈሽ ተረጋጊ እያልኳት ነው። እንግዲህ አስወጥቼ ደግሞ ሌላ ተማሪ አስገብቻለሁ። ቢያንስ እሷ ትሰማኛለች እና እሷን እየለካው ነው። So ወደ acting ልመለስ ማለት ነው። Treat እያረኳት ነው እንግዲህ ተማሪዋን። ስለዚህ ለካዋት እና ያ ተመልሳ ደግሞ ትጨቃጨቅኛለች። ልጅ ምን ላርጋት ግን፣ ምን ላርጋት? ደም እንትኗ ብቻ ትንሽ ነው ያለች ነው። ደግሞ normal ነው። So ከ100 በታች እና ከ60 በታች ሲሆን ነው actually niedrig ነው የሚባለው ወይ ደግሞ ዝቅተኛ ነው የሚባለው። ስለዚህ የልጅቷ ደግሞ ከ100ም በላይም ከ60 በላይም ነበር። ስለዚህ normal ነው እያልኳት ነው። ያው normally ለሴቶች ከ100 በታች እና ከ60 በታች የ blood ግፊታቸው ከሆነ ዝቅተኛ ነው እንላለን። ግን የልጅቷ ከዛ በላይ ስለሆነ it's okay, it's okay። ሌላው ደግሞ እዚህ class ውስጥ የምታገኙት የቪጎ ያልኳቸው ይሄኛው ነው። እሱን ምናምን ነገር ሌላ ተማሪ ነው የምታሳየው። ስለዚህ ብቻ ላስጎብኛችሁ፣ ዞር ዞር እያልኩ ላስጎብኛችሁ። ይሄኛው room ደግሞ የዳንስ room ነው። አስተማሪዎች አሉ ከፊት ለፊት፣ አስተማሪዎች ነው እንትን የሚያደርጉት። እና ትንሽ ተዝናና ማለት ነው። እና በጣም ስለደከመን እስኪ አየር እንቀበል ብለን ወደ ውጭ ስንወጣ ወንዶች እንዳለ ኳስ እየተጫወቱ ነበር። እና ደግሞ እኔ ታውቁኛላችሁ፣ ኳስ ካየሁ በቃ እግሬን ይቆነጠነጣል፣ ትንሽ ይቆነጠነጣል። ሳምሪ ተረጋጊ እንዴ ሴት ነሽ ምናምን ነገር እያልኩ አርፌ ቁጭ ቁጭ ያልኩ። ከዛ ግን የሆነ ሰዓት ላይ ነው መነሳት አለብሽ፣ መነሳት አለብሽ፣ ትንሽ ኳሷ መንካት አለብሽ ምናምን ነገር ብዬ እየፈለግኩ ለምን አልጫወተው ጉድፈላ። እና እንደ ቀልድ አጫውቱኝ ምናምን ነገር ስላቸው ማልችል መስሏቸው ነበር። ወይኔ እንኳንም ጫማዬን በስነ ስርዓት አላደረግኩ፣ ባደርግ ኑሮ ይሄን ያሰቃያችሁ ነበር ምናምን ነገር እያልኩ ብቻ ባለኝ ጫማ እንኳን ትንሽ ተጫውቻለሁ።
አሁን ደግሞ ከትምህርት ቤት ወጥተን ወደ ፋኒ የሚሰራበት ቦታ ከስራ ልቀበለው ነው ለመጀመሪያ ጊዜ ማለት ነው። ከትምህርት ቤት ወጥቼ ነው ለሱ። Actually አብዛኛውን ጊዜ እሱ ነበር የሚቀበለኝ፣ ግን ዛሬ እስኪ እኔ ልቀበለው፣ ደስ ይበለው። ይሄ ምሳቃው ነው፣ ጨጨብሳ ያስኩበት ማለት ነው።
Ja, sag mir, wenn ist Montag und Dienstag, wenn Plan ist geändert, dann ruf ich einfach. Ja, okay.
ከስራ ተቀብየዋለሁ። የተረፈው ጨጨብሳ ነበረ፣ እሱም በልቷል። ድክም ብሎታል። ይሁን ቆንጆ ደከመ። እኔ ፀሐዩ እንደምታዩት ቅጥልጠልጠልጠል ነው ቢያደርጋችሁ በጣም ነው ግን የዛሬ ይሻላል።
ይጣፍጣል። ቀምሼው ነው።
Yeah፣ ጨጨብሳ ደግሞ ለመስራት ቂጣው ምናምን ነገር እስኪበስል ድረስ በጣም ብዙ ሰዓት ይፈጃልና ትላንትና ትምህርት ነበረን። ደግሞ የእነሱ ድፍረት ማለት ነው፣ like ምንም እንደማያስቡ የሚገባኝ አንዳንዴ ከትምህርት በኋላ የእናንተን ባህላዊ ምግብ ሰርታችሁ ለነገ ጠዋት 8 ሰዓት ድረሱ። Like አንድ ማዘዛቸው፣ ሁለት ከዛም አልፎ ደግሞ ሰዓት 8 ሰዓት ድረሱ። ምን ማለት ነው? 8 ሰዓት ድረሱ ማለት መቼ ነው cook የምናደርገው? ከትምህርት በጊዜ አለቀቁንም ቢያንስ ለዛ ብለው አስቡት። What? እና ከትምህርት ተመልሼ ትላንትና cook ሳረግ ያንን ቂጣ፣ ያንን ሙሉ ቂጣ በጣም ብዙ ሰዓት ነው የፈጀው እና በጣም ድክም ብሎ የነበረ፣ ግን እንደምንም ብዬ ደግሞ 8 ሰዓት ለመድረስ ብዬ ደግሞ 5 ሰዓት ነው የተነሳሁት። ለነገሩ ሁሌ በ5 ሰዓት ነው የምነሳው በእርግጥ፣ ግን ያ እንደዛም ሆኖ ግን ዛሬ ተሳክቶልኛል። ያው 30 ደቂቃ አርፍጄ ነው የመጣሁት። ምንም ማድረግ አይቻልም። እዚህ የምትኖሩ ሰዎች በብዛት ባቡር በአሁኑ ሰዓት 30 ደቂቃ ምናምን ነገር ትንሽ ነው። 80 ደቂቃ፣ 60 ደቂቃ ምናምን ነው የሚያረፍዱት እና ፎቶ አንስቼ አሳየዋት። ይሄ ጥፋት አይደለም።
እቤት ገባን፣ በላን። ከዛ በኋላ ደግሞ ልጆቹን አለባብሰን እስኪ በፀሐይ ትንሽ ይንካቸው ፀሐይ ቃቃ ያርጋቸው ብለን ይዘናቸው እየወጣ ነው ማለት ነው። ከጠዋት እንግዲህ ፀሐይዋ እስክትገባ ድረስ ውጪ ነን ማለት ነው ዛሬ።
ቀኑ እንዳያችሁት ይመስል ነበረ ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አለላችሁ። Like አድርጉት፣ ግን like አድርጉት።
ይመቻችሁ። Peace out.